አንዲት ላም ኮሬብ ላይ ስትበላ ሳር እላዋ ላይ ወጥታ በእናትዎ ቀብር።
ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። ያሳዝናል። ሰው ብቸኛ ሀብቱ እስልምና ነው። አላህ ደግሞ አዞናል፣ ወላ ተሙቱነ ኢላ ወአንቱም ሙስሊሙን፣ ሙስሊሞች ሆናችሁ ቢሆን እንጂ እንዳትሞቱ እንዳትገናኙኝ ብሏል። ሙስሊም ሳይሆን አላህን የተገናኘ ሰው ለከባድ ክስረት ይዳረጋል። በሚያሳዝን ሁኔታ ግን እስልምናችንን የሚያሳጣንን ነገር አብዛኛዎቻችን ስንዳፈር እንታያለን። ለምን ሲባል እውቀት ስለሌለን። እስቲ ይቺ እህታችን መቼም እጣን ነው እያጨሰች ያለችው እንበል። እጣን ይሄን ያህል ሰውን አያደነዝዝም። ነገር ግን እውቀት ስለሌላት ይሄንን የቅጥፈት አረፍተ ነገር የሃይማኖቱ አካል አድርጋ ተቀብለዋለች። ቀስ አድርጌ እስቲ ላስረዳሽ እህታችን፣ አንቺም ሆንሽ ሌሎች ትመለሱበት ዘንድ ትሉ ይሆናል። መሐመድ አወል እኮ ድምፁ ያምረናል ትሉ ይሆናል። ሰዎችም እኮ ቴዲ አፍሮንና የመሳሰሉትን ዘፈናቸውን ልባቸው እስኪጠፋ የሚሰሙት እኮ ውስጡ ያለውን ግጥም አስበውት አይተውት ምን ብለው ሳይሆን ሙዚቃው ይመቸናል፣ ድምፁ በጣም ያምረናል ብለው ነው። ነገር ግን በዚህ አካሄዳቸው ወደ እሳት ይገባሉ። ይሄው እዚህ መንዙማ ላይ ምን ይላል መሰላችሁ? ልድገምልሽ፣ አማርኛ ትሰሚያለሽ መሰለኝ። ለዛ ነው ስለተመቸሽ ምን ያደረግሽው ደግመሽ አንቺ እጣን እያጨስሽ፣ ሐሺሽ ሳይሆን እጣን እያጨስሽ እንደዚህ አእምሮሽን የሚያስት ነገር ውስጥ የገባሽው። አንዲት ላም ኮሬብ ላይ ስትበላ ሳር አለ። ኮሬብ ማለት ወሎ ያለ ነው። እላይዋ ላይ ወጥታ በእናቶ ቀብር ማለት አንድ ላም እንግዲህ የሻሃሊ ጎንደር እናት ናት ወይ ይሄ ቀብር ወይንስ አይደለም የሚለውን አታውቅም። ሳር ያለበት ቦታ ብቻ ጠጋ ብላ ሳሯን መጋጥ ነው አንዲት ላም ስራዋ ማለት ነው። መሐመድ አወል ግን ምን ሲል ጀመረ? ሲጀምር እኮ ውሸት ነው፣ ምንም አይነት ማስረጃ የሌለው። ከዛ ደግሞ ሌላ ሁለተኛ የምመጣበት ነገር አለ። ምን አለ? አንዲት ላም እቺ የምትታለበዋ ወተት የምትሰጠዋ ስትበላ ሳር እላይዋ ላይ ወጥታ በእናቶ ቀብር ጎንደር ሆነው አዩት የሚያጅብ ነገር አለ። ውሸት ነው። ጎንደር ሆነው ኮሬብ ድረስ ለማየታቸው አንድም ማስረጃ የለም። እቺ ላም ደግሞ እናታቸው ቀብር ላይ ወጥታ ሳር ለመብላቷ አንድም ማስረጃ የለም። ይህ ዝም ብሎ ከኋላ ኪስ አውጣና አውራው የሚባል የቅጥፈት ወሬ ነው። ሁለቱም ቦታ ላይ ሰው ስለሌለ ማለት ነው። እሺ፣ ከዛ ተቆጡና ሻህሊ ጎንደር አለ። ጥያቄው ምንድነው? ምን ያስቆጣቸዋል? እውነተኛ አማኝ ከሆኑ፣ ወሬው እውነት ከሆነ አንዲት ላም መስጂድ ውስጥ ገብታ ሳር ብትበላ፣ በሻህሊ ጎንደር እናት ቀብር በኩል አልፋ ሳር ብትበላ ምን የሚያስቆጣ ነገር አለ? ይሄ ነው ጥያቄው። እህታችን ይሄን ጥያቄ መልሽ እስቲ። ማለት እምነት የሚቀለድበት ነገር ስላልሆነ ነው። ዛሬ አብዛኛዎቹ ሴቶች በመንዙማ በነሺዳ እያደረጋችሁ አካላታችሁን ትሸጣላችሁ። ኢና ሊላሂ ወኢና ኢለይሂ ራጂዑን። አካላታችሁን ወዝ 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 እያላችሁ፣ ጡታችሁ ስር ደግሞ ትልቅ ክሪክ አስገብታችሁ ይሄ ጡታችሁ የቆመ እንደሆነ ነገር ለማድረግ፣ ቀሚሳችሁን ጠበብ አድርጋችሁ ሰው ለመፈተን፣ መቼም አላህን ለማምለክ ነው እንዲህ አይነት አለባበስና እንዲህ አይነት በ slow motion የሚቀዳ ቪዲዮ የተቀዳ ነው፣ ጀነተል ፊርዶስ ለመውረስ ነው እንደማትሉ እርግጠኛ ነኝ። ምን ለማድረግ ነው? ግልጽ ነው፣ እናንተው ታውቁታላችሁ። ስንት view ተገኘ፣ ስንት ወንድ ቋመጠ፣ ስንት ወንድ በ inbox አወራኝ ነው አይደለ? ልቀጥልልሽ፣ ወደ ዋናው ቁም ነገር ልመለስና ትመለሺ ዘንድና ይህን ቪዲዮዎችሽን ከስር ከመሰረቱ delete አድርገሽ ቀብር ከመገባቱ ሞት ከመምጣቱ በፊት አላህን ትፈሪ ዘንድ አንቺም ሆንሽ አምሳያዎችሽ። ከዛ ተቆጡና ሻህሊ ጎንደር ከዛ ምን አደረጉ አለ። ይሄ ውሸታም ሰውዬ ማለት ነው። ሆዷን ቢሏት ሞተች፣ ወርውረው ጠጠር አለ። ጠጠር አነሱና ከየት ከጎንደር ወሎ ድረስ ኢላማውን ያልሳተ። ይሄ እንግዲህ ለህፃናት ፊልም እንኳን ይሄ ካርቶን ፊልም የሚሉትን የማይመጥን ውሸት ነው፣ ውሸቱ ራሱ ማለት ነው። ሆዷን ቢሏት ሞተች ይቺ ላሟ ማለት ነው። ወርውረው ጠጠር ከየት ከጎንደር እስከ ወሎ። ቀጠለና ምን አለ? ምን ነው አይባልም የወልይ ነገር አለ። ሲጀምር ይሄ ወልይነት አይደለም። ምንም የማታቀላም መግደል ወልይነት አይደለም። ሲጀምር ደግሞ ወሬው ውሸት ነው። አናምንም እኛ ይሄንን፣ ምክንያቱም በቁርአን በሐዲስ አልመጣልንም፣ በተጨባጭ ደግሞ በማስረጃ አላገኘ ነው። ከዛ ምን አለ? ምን ነው አይባልም የወልይ ነገር፣ እዩት ያላህ ስራ ከባሮቹ ጋር አለ። አላሁ ስብሓነሁ ወተዓላ ይሄን ቆሻሻ ነገር እንዲሰራም እውቅናም አልሰጠውም፣ አልተሰራምም፣ ውሸት ነው፣ አይታመንም። ይሄ አልሆነማ፣ አልሆነም። የሆነ ነገር ቢሆን ራሱ እኮ በምን ምክንያት ነው የሆነው? እኚህ ሰውዬ እንዴት ላም ይገላሉ እንጂ የሚባለው ላም ገደሉ ብሎ የውሸት ወሬ ማሰራጨት አይደለም። ቀጠለና ምን አለ? ለባለቤቲቱም ሰደዱላት ብር፣ አፉ በይኝ ያሏት ሐቋም እንዳይቀር። እንግዲህ ይሄ የሌለ እንግዲህ ታሪክ የሌለ ታሪክ መሆኑ ነው። እባካችሁ እህቶቼ እህቶቼ አላህን ፍሩ። ሌላዋ ትመጣለች። አላሁ አክበር።
ሱረቱ ዩሱፍ ላይ በአፊፍ መልክ እቀራለሁ ትላለች። አፊፍ በሚባለው ኢትዮጵያዊ ቃሪ መልክ ማለት ነው። ከዛ አይኗን በማስካራ በምናምን ጦዝ አድርጋ ትመጣና ዩሱፍን ዓለይሂ ሰላም ቤቷን ዘጋግታ ፈትነዋለች አይደለም? የዛ የባለስልጣኑ ሚስት። እሷ ደግሞ በቲክቶክ ፔጇ ላይ ስንት ወንዶችን በሯን ዘግታ አስገብታቸው ማለት ነው። አይን አይኗን እያዩ ቁርአን የሚሰሙ መስለው የእሷን አይንና የእሷን ከንፈር ያሉ። አረ ሴቶች ተው፣ በጀሃነም አትቀልዱ። ነቢዩ ሰለላሁ ዐለይሂ ወሰለም አብዛኛዎቹ ሴቶች የጀሃነም ሆናችሁ አየኋችሁ ብለዋል። ተይ እህቴ ተመከሪ፣ ግድ የለሽ። መንዙማ እላይ ላዩ ደስ ይላል፣ እንደ ሐሺሽ ማለት ነው። ሙዚቃ መሳሪያው ምናምን ስቱዲዮ ገብተው ስለሚቀዱት። እስቲ አሁን ከነገርኩሽ ንግግሮች በጠቅላላ ስህተት ካገኘሽ መልስ መስጠት ትችያለሽ። ነገር ግን አታገኝለትም። ለምን? ውሸታቸውን ቅጥፈታቸውን ስለሆነ የነገርኩሽ። ሐሺሽ የለመደ ሰው ግን በቶሎ ከዚህ ነገር አይወጣምና ትመከራላችሁ። ዛሬም ነገር እናንተ እግራችሁን ማሳየት ትፈልጋላችሁ። በምን ስም? አላሁመ ሰሊ እግር ማሳየት። አላሁመ ሰሊ ብሎ እግር ማሳየት መሞከር የነውሮች ሁሉ ነውር ነው። እናንተ ከማን ብሳችኋል? በ normal ኡ እግሯን ከምታሳየው ሴት በወንጀል የእናንተ በልጧል። ለምን? አላህ በሚል ስም ሙስሊሞች ምን ልትል ነው እህታችን ብለው ከች ሲሉ አካላታችሁን እያሳያችሁ፣ የደረት ፕሮቫ እያሳያችሁ፣ ጭንቅላታችሁ ላይ ደግሞ ማጎፈሪያ እያስገባችሁ ምን ምትሉ አላችሁ? ነቢዩ በሀድራ ውሰዱን እንዳይወስዱሽ እኮ መጀመሪያ አንቺ እህቴ ጸጉርሽ ላይ የምታጎፍሪ በጠቅላላ አንቺም ማለት አይደለም፣ አላየሁሽም። በጸጉር ማጎፈሪያ የሚጠቀሙ ሴቶች በጠቅላላ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የተረገሙ ናቸው፣ እርገሟቸው አሉ። ነቢዩ የረገሙትን ሰው እንደገና ይሄ ሀድራ ምናምን የምትሉት የት ነው የሚወሰደው? ቤተሰብም ማገልገል፣ ሰላትም በወቅቱ መስገድ፣ አጅነቢ ወንድ አለመጨበጥ፣ ተኳኩሎ አለመውጣት እና የመሳሰሉትን ነገሮች እኮ በአግባቡ የፈጸመ ሰው የአላሁ ስብሓነሁ ወተዓላን ውዴታ ያገኛል እንጂ ይሄ ሀድራ ምናምን የሚባል ትርኪ ምርኪ የለም። እህቴ ግድ የለሽም፣ ቪዲዮዎችሽን ጠቅላላ ከላይ ጀምሮ scan እያደረግሽ አጥፊያቸው። ትደነግጭ ይሆናል ማለት ይሄ ሁሉ view ይሄ ሁሉ like ሊቀንስብኝ ነው ወይ ትይ ይሆናል። አልሐምዱሊላህ ይሄ ሁሉ ወንጀል ይቀንስልሻል። ከዛ ውጭ ግን እየደነሳችሁ ያወጣችሁትን በጠቅላላ ተውበት ከሌለ አላህ ፊት ያስጠይቃልና ወንጀላችንን እንራቅ። አንዲት ነጥብ ልጨምር። ወንድምና እህቶች ምን ይላሉ? ለምን አትተዋቸውም እነዚህን ሰዎች? በቃ ተዋቸው፣ እንደፈለጉ ይሁኑ፣ ፍታቸው፣ ተፋታቸው ይላሉ። እኔ መጀመሪያ አላገባኋቸውም ፍታ የምትሉኝ ይሄ የአራዳ ቃል ነው ብላችሁ ብትወስዱትም ማለት ነው። እንደገና ደግሞ ሰው በላኢላሃ ኢለላህ ከተገናኘ በኋላ አሁን እቺ ሴት መቼም ሙስሊም ናት። ሽርክ ራሱ ብትፈጽም ያለ እውቀቷ ነው የምትፈጽመው። አንድ ሰው ካሳወቅነው በኋላ ነው ሽርክ ምን እንደሆነ፣ ተውሂድ ምን እንደሆነ፣ ሱና ምን እንደሆነ፣ ቢድዓ ምን እንደሆነ የመጀመሪያ ነገር የሚጠበቅብን ማሳወቅ ነው። አብዛኛው ሰው ደግሞ ሸሪዓውን ስለማያውቅ ከኛ የሚጠበቀው ምንድን ነው? ሰዎችን ማስተማር። ካስተማርናቸው በኋላ ባላህ ፍቃድ ባላህ እገዛ ብዙ ሰዎች ካሉበት ጥፋት የተመለሱ አሉ። ዝም በል ማለት ግን ይሄ የይሁዳ ስራ ነው። በቃ ላትረዱት ትችላላችሁ። ከፊል ወንድምና እህቶች የይሁዳ ስራ ነው። ይሁዳዎች በሁለት ነቢያት አንደበት የተረገሙት በማንና በማን? በዒሳና لعن الذين كفروا من بني إسرائيل على لسان داود وعيسى ابن مريم። አዎ፣ በነቢይላህ ዳውድና በዒሳ አንደበት እኮ የተረገሙት በምን ምክንያት ነው? መጥፎ ይሰሩ ነበረ። ከዛስ መጥፎ ሲሰራ ደግሞ እያዩ አንዱ አንዱን ተው ይሄን መጥፎህን አይለውም ነበረ። ስለዚህ እህቴ ቪዲዮዎችሽን ጠቅላላ አጥፊ፣ ለአላህ ስትይ ማለት ነው። ለአላህ ስትይ አጥፊ። በእርግጠኝነት አንቺን የመሰለ እህት ይኖረኛል። አንቺን የመሰለ ልጅ ማድረስ ባልችልም እንደ እህቴ ላስብሽና ግዴለሽም ታላቅ ወንድሜ ነው የመከረኝ ብለሽ ስሚና ከዛች ከአንቀልቃይ ከሆነችዋ እሳት እንጠበቅ ዘንድ እርስ በእርስ እንመካከር። Like ኦችሽ ይቅሩብሽ፣ ወንጀል ቀነሰልሽ። ቤትሽ ሰተር ብለሽ ተቀመጭ፣ ለጌታሽ አልቅሺ፣ ለጌታችን እናልቅስ። ሁለት ሀገራችንን እሱ ያሳምርልናልና። ጨርሻለሁ። والسلام عليكم ورحمة الله وبركاته። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.